ሰላም ጤና ይስጥልኝ። እንኳን ደህና መጣችሁ። በዚህ ፕሮግራም live ፕሮግራም በቅርቡ እንጀምራለን። በፊት የ technical problem ችግር ስለነበረ ነው የ live ን ፕሮግራም ያቆምኩት። Looks አሁን ጥሩ ይመስላል። So በሚቀጥለው ሳምንት የ live ፕሮግራም እንጀምራለን። በመቀጠል እግዚአብሔር ዛሬ በልቤ ያስቀመጠልኝ የተዘጋጀ ልብ፣ የተዘጋጀ ልብ ለመንፈስ ቅዱስ ምን እንደሚመስል ዛሬ ደግሞ በግልጽ እንመለከታለን። አንድ ነገር ማወቅ ያለብን የተዘጋጀ ልብ፣ ለእግዚአብሔር የተዘጋጀ ልብ ያስፈልጋል ለመቀበል ከእግዚአብሔር ምስጢርን ለማወቅ። ብዙ ምስጢራቶች አሉ። የጸጋው ምስጢር የሚገለጥበት የተዘጋጀ ልብ ብቻ ነው የሚያገኘው። ከመቀጠል በፊት አንዳንድ ሰዎችን ላመሰግን እወዳለሁ። በሞራል በሁሉ ነገር የምትደግፉኝ ያላችሁ፣ በዚህ አገልግሎት ደግሞ ተካፋይ ሆናችሁ ከጎን የቆማችሁ የምታገለግሉ፣ subscribe የምታደርጉ፣ በአስተያየትም በተለያየ መንገድም ከኔ ጋር በመነጋገር፣ አንዳንድ ጊዜም ደግሞ በአስተያየትም አንድ አይነት ሀሳብ ባይኖረንም ነገር ግን ተስፋ ባለመቁረጥ ከኔ ጋር ለምትጓዙ በሙሉ ምስጋናዬን ለማቅረብ እወዳለሁ። በመቀጠል ደግሞ ሰዎች በአሁን ሰዓት በዚህ ፕሮግራም ለመባረክ የምትፈልጉ፣ ይሄኛው መልእክት ለእናንተ በጣም ከሳባችሁ፣ የእግዚአብሔር መንፈስ ዝግጁ ስለሆነ በዚህ ውስጥ ለማደግ የምትፈልጉ ከሆነ subscribe አድርጉ፣ like አድርጉ። WhatsApp ደግሞ group አለን። በየቀኑ በየሰዓቱ እግዚአብሔር የተናገረን እያንዳንዳችን group ኦች የምንወያይበት የምንባረክበት ስላለ እዛ ደግሞ ለመግባት ለምትፈልጉ ንገሩንና join ታደርጋላችሁ። Okay፣ በመቀጠል የዛሬው ፕሮግራም የተዘጋጀ ልብ፣ የለመለመ እንደ መሬት እግዚአብሔር መንፈስ ቅዱስን ለመቀበል የተዘጋጀ ልብ እንዴት አድርገን ነው የምናዳብረው? የተዘጋጀ ልብ ለእግዚአብሔር ከሌለ አንዳንድ የእግዚአብሔር ጥሪዎች በሕይወት አንዴ ብቻ የሚመጡ ስለሆኑ ተዘጋጅተን ካልጠበቅን ያ አንዴና የመጨረሻው ጥሪ የማለፍ ሁኔታ ይፈጠራል በእኛ ውስጥ። ያ እንዳይፈጠር እግዚአብሔር አዘጋጅቶ አንቅቶ የእግዚአብሔር ምስጢሩን የሚገልጥበት የተዘጋጀ ልብ ያስፈልጋል። የተዘጋጀ ልብ ደግሞ ክርስቲያን ሆነ ክርስቲያን ያልሆነ ለእግዚአብሔር መልእክት ለመውሰድ ቃሉን ሁሉ ልብ ላይ ተዘርግቶ ተዘርቶ ለመውሰድ የተዘጋጀ ይወስዳታል ማለት ነው። በዚህ ውስጥ መናገር የምፈልገው አንድ ነገር ከመጀመራችን በፊት ኢየሱስ ክርስቶስ የአንድ ጊዜ ስጦታ አይደለም። ብዙ ሰዎች እንደሚናገሩት አንድ ጊዜ ኢየሱስን ተቀብለናል እና ሁሌም ከኛ ጋር ይኖራል የሚል አስተሳሰብ አላቸው። ኢየሱስ ክርስቶስ ሕያው አምላክ የሆነ የአንድ ጊዜ ስጦታ አይደለም። ነገር ግን ኢየሱስ ክርስቶስ መዳረሻ ነው። መዳረሻ ስል በሚቀጥለው ላይ እገልጠዋለሁ ምን ማለት እንደሆነ። መዳረሻ ስንል ይሄ ያረጀው በስጋና በዚህ መሬት የተወለደው ማንነታችን የሚጠናቀቅበት፣ ከዛም አልፎ ደግሞ ሰማያዊ የህይወት ስጦታ የምንሸጋገርበት የምንወለድበት ቦታ መዳረሻው ኢየሱስ ይባላል። ኢየሱስን በምናገኝበት ጊዜ የአንድ ቀን ስጦታ ሳይሆን የዚህ ዓለም ህይወት የሚያበቃበት፣ ከዛ ደግሞ በአዲሱ ህይወት ዘላለማዊ ህይወት ሙታኖች በመሬት ውስጥ ተቀብረው ከዛ ወደ የማያልቀው ህይወት ውስጥ የሚሸጋገሩበት ህይወት ለእኛ በኢየሱስ በመሬት ላይ ህያው ሆነን በጥምቀቱ ደግሞ በመሬት ውስጥ በመግባት በሞት ከኢየሱስ ጋር በመዋሃድ አዲስ ህይወት የምንጀምርበት አንደኛው የህይወት ነጥብ ነው። ኢየሱስ ክርስቶስ ማለት አንዴ ተቀብለነው በልባችን የሚቀመጥ ሳይሆን ህይወታችንን ለውጦን ጉዟችን ሰማያዊ ህይወት የሚያስጀምረን ስልጣንና ህያው አምላክ ነው። ያንን ለማድረግ በእኛ የሚጠበቅብን ነገሮች አሉ። እዛ የደረሰ ህይወት ካለ ያውቀዋል። አሁን ጥያቄ የምጠይቃችሁ ያንን ህይወት እናንተ እየኖራችሁ ነው ወይ? በጣም በእርግጠኝነት ይህ ህይወት ዘላለማዊ ህይወት ሙታኖች በአሁን ሰዓት በዘላለም እረፍት በዘላለም ሰላም ውስጥ እግዚአብሔር ያስገባቸው የሚኖሩበት ሲሆን እኛ ደግሞ ሳንሞት መዳረሻችን ኢየሱስ ክርስቶስ የሆንን ያንን ህይወት በኢየሱስ በአሁን ሰዓት ተቀብለን በፍጹም እረፍትና በፍጹም ሰላም ውስጥ ሳንሞት የገባንበት ነው። ይህን በምናገርበት ጊዜ የገቡት ያውቁታል። ያልገቡት ግን በእውቀት ሞትን ተሻግሮ መሄድ ስለማይችል እውቀታችን ለዚህ ምድራዊ እውቀት ብቻ የተሰጠ limited የሆነ ጥበብና እውቀት ስለሆነ ሞትን ተሻግሮ ከሞት በኋላ ያለውን ህይወት ሊያውቀው ስልጣን አልተሰጠውም። In fact ማንም ያንን ስልጣን የወሰደ ማንም የለም። ዲያብሎስ ራሱ ለዛ ህይወት ለፍርድ እየጠበቀ ነው። ከዚህ ህይወት ተወልዶ በሞት ተሻግሮ እዛ ህይወት ውስጥ የገባው ኢየሱስ ክርስቶስ ብቻ ነው። በኢየሱስ የተዳረሰ በአሁን ሰዓት በዛ ህይወት ውስጥ የገባ ነው ማለት ነው። ለዛ የተዘጋጀ ልብ በሚል ዛሬ መልእክት አዘጋጅቻለሁ። የተዘጋጀ ልብ ማለት ለእግዚአብሔር የተከፈተ ልብ፣ በእግዚአብሔር ስልጣን እግዚአብሔር ከሰማይ የሚያወርደውን የህይወት ውሃ ምንጭ አንድም መሬት ጠብ ሳትል የሚቀበል ልብ ማለት ነው። በመቀጠል እግዚአብሔር ዛሬ በዛ ልብ ውስጥ አዘጋጅቶን በዚህ ነጥቦች ውስጥ የምናገረው እግዚአብሔር አዘጋጅቶንም ከዛም በላይ ደግሞ በዛ ህይወት ውስጥ እንድንኖር ብቃት የሚሰጠንን ሰማያዊ የክርስቶስ ስልጣንን እንዴት አድርገን የመቀበል የእኛ ድርሻ እንዴት አድርጎ እንደሚያልፍና ጊዜ ሳናጠፋ በዛ ውስጥ እንዴት አድርገን እንደምናደርግ ዛሬ እንናገር። አንደኛው ነጥብ መናገር የምፈልገው በአጭር ጊዜ ውስጥ ወደ እግዚአብሔርን ማወቅና መንግስቱ ውስጥ መገኘት በአጭር ጊዜ ውስጥ የሚያስገባን የመጀመሪያው ነገር ምኞት ነው። የተቃጠለ ልብ፣ ለእግዚአብሔር የተቃጠለ ልብ፣ ምንም ነገር ሳይቀበል፣ ምንም ሳትቀበል፣ ነገር ግን እግዚአብሔርን የማወቅ ምኞት፣ burning desire ለእግዚአብሔር ያለው ሰው እግዚአብሔር ያንን ሰው ያችን ሴት እግዚአብሔር መባረክ ይፈልጋል። የተቃጠለ ልብ ለእግዚአብሔር አንደኛው የተዘጋጀ ለመንፈስ ቅዱስ የተዘጋጀ ልብ መንገድ ነው። ምኞታችን አንድ ሆኖ ሳይከፋፈል ለገንዘብ፣ ለጤና፣ ለስጋዊ ፍትወት የተዘረጋ የተለያየ ቅርንጫፍ ያለው ምኞት ሳይሆን ሁሉን ምኞት ትቶ አንድ ምኞት የተጠማ ልብ እግዚአብሔርን መፈለግ ይጀምራል። ምኞት የመጀመሪያው እግዚአብሔርን የመፈለግ በውስጣችን እግዚአብሔርን የሚሻት ዋናው ኃይል ነው በውስጣችን በአሁን ሰዓት ያለው። ያንን ምኞት ከገንዘብ ከተለያየ ጥማቶች አርቆ ወደ እግዚአብሔር ያነጣጠረ ምኞት ብቻ ማድረግ መንፈስ ቅዱስ በውስጣችን ሕያው እንዲያደርገው በሚያደርገው ትልቁ ከኛ የሚመነጭ ነገር ነው።
ይሄ የተቃጠለ ምኞት ለእግዚአብሔር በውስጥ ብቻ የሚሆን ነገር ሳይሆን በውጭ፣ ከውስጥ ወጥቶ ወደ ውጭ የሚታይ ነው። ብዙ ጊዜ መንፈሳዊ ነገር ውስጣዊነቱን ብዙ ሰዎች ሊጠቅሱት ይችላሉ፣ ሊያብራሩት ይችላሉ። ነገር ግን ከውስጥ አልፎ ወደ ውጭ የሚወጣበትን መንገድ ደረጃ በደረጃ ብናውቀው ኖሮ፣ አንድ ሰው ቢገልጥልን ኖሮ፣ በአጭሩ ያንን በመከተል መንፈስ ቅዱስን ማግኘት እንችል ነበረ። ነገር ግን ውስጥ ያለውን ቃላት የማይገልጠውን፣ በቃላት ለመግለጥ በጣም የሚከብደውን መንፈሳዊ እንቅስቃሴ በጣም ጥቂቶች በቃል ስለገለጡት ለመረዳትና ለመከተል ይከብዳል። ዛሬ በራሴ ቃል ያን እንዴት እንደሚሆን ለመግለጥ እሞክራለሁ። ባለፈው ጊዜ እንደገለጽኩት ለሚመጣ ላለው መንፈሳዊ ስልጣን፣ መንፈሳዊ ስልጣን በመውረስ የሚገኝ ነው። መንፈሳዊ ስልጣን ሳይወርስ ያገኙት ጥቂቶች ናቸው፣ መጀመሪያዎች ናቸው። ከዛ በኋላ በመውረስ በመወራረስ የሚገኝ ነው። አንድ ሰው ዛሬ መንፈሳዊ ስልጣን ለማግኘት ከፈለገች ከአንድ ሰው ጸጋ ላይ መውረስ አለባቸው። ያለ መውረስ በፍጹምነቱ የእግዚአብሔርን ፍቃድ በራሳችን ለማግኘት አንችልም። ለምንድን ነው ይሄን ያመጣሁት? የተቃጠለ ምኞት ለእግዚአብሔር ማዳበር ማለት ውስጣችን ውስጥ የሚቀጣጠል ብቻ ሳይሆን በተግባራችን ደግሞ ያ እሳት መታየት አለበት። ምን ማለት ነው? በአሁን ሰዓት እግዚአብሔር በዙፋኑ ላይ ነው። መጽሐፍ ቅዱስ እንደሚነግረን ስራውን ጨርሷል። ኢየሱስ ክርስቶስ ስራውን ጨርሶ በዙፋኑ ላይ ነው። ነገር ግን የክርስቶስ ቃል ኪዳን የተሰራው ድል ከዛም አልፎ ደግሞ የእግዚአብሔር አባት ዓላማው በጽሁፍ ተሰጥቶናል፣ በምስክርነት ተሰጥቶናል። የተቃጠለ ልብ ማለት የእግዚአብሔርን ምኞት ብቻ የሚያፈራ ልብ፣ ይሄንን ለማየት የማይገባው እና የማይሄድበት የማትሄድበት መንገድ የለም። በአሁን ሰዓት ቅድም እንደነገርኳችሁ ሰዎች በቅባት መልክ የእግዚአብሔርን መንግስት የሚያስፋፉ ሰዎች ናቸው። ኢየሱስ ክርስቶስ ስራውን ሰርቶ ጨርሷል። የስራውን ድልና ኃይል ደግሞ በሰዎች ላይ በቅባት መልክ አስቀምጦታል። እግዚአብሔር አባት ኢየሱስን ደግሞ ስራውን እንዲያስጨርስለት ቀብቶ መሬት ልኮታል። መጽሐፍ ቅዱስ እንደሚነግረን እግዚአብሔር አባትና ኢየሱስ now በዚህ ስፍራ በታቦት በዙፋናቸው ላይ ተቀምጠዋል። So ዛሬ ማን እየሰራ ነው? መንፈስ ቅዱስ የማይታየው የእግዚአብሔር ስልጣን በቅባት መልክ ሰዎች ላይ በማውረድ ያ ቅባት ሰዎችን በመንካት የእግዚአብሔርን መንግስት በቃሉ የተነገረውንና የተተነበየውን እና ደግሞ የተሰራውን በቃሉ ላይ ያለውን መንፈስ ቅዱስ በሰዎች ላይ እየዘራ ህያው የሚያደርገው መንፈስ ቅዱስ ነው። ያ የሚሆነው ግን መጀመሪያው ነገር በእኛ ውስጥ ጥማት፣ የተቃጠለ ጥማት ለክርስቶስ ለእግዚአብሔር ሲኖረን የሚቀጥለው ነገር የሚሆነው ምንድን ነው? ያ ጥማት ከውስጥ ወጥቶ በውጫዊ አካላታችን እስካልታየ ድረስ ምንም አይነት ፍሬ አያፈራም። ያ የተጠማነው ጥማት በአካላችን የሚገለጠው በዚህ መሬት ላይ ቅባቱን ተሸክመው ለሚኖሩ ሰዎች በዛ connection በመገናኘት በእነሱ እግዚአብሔር ያስቀመጠው ቅባት፣ ሰዎቹ ሳይሆኑ በእነሱ ላይ ያለው ቅባት ያንን የተጠማውን ልባችንን የሚያረሰርሱ ስልጣኖች እነሱ ናቸው። ቅባቱ በሚነካን ጊዜ ያ የተቃጠለው ልባችን ለክርስቶስ ፍቅር ለማግኘት ቅባቱ ይሞላዋል። ያ በሚሆንበት ጊዜ ቃሉ፣ የክርስቶስ ቃል፣ የእግዚአብሔር ቃል በእኛ ውስጥ መፈጸም ይጀምራል። ጥማት ካላዳበርን በቅባቱ ጋር ብንገናኝ ለቅባቱ የሚመችና የተከፈተ ልብ ስለማይኖረን ቅባቱ ያለው ለእኛ ያለው ዓላማ ይሳታል በእኛ ባለመዘጋጀት። ዛሬ ትምህርት ማቅረብ የምፈልገው እግዚአብሔር ለእኛ ምን እንደሚሰራና ዓላማው ሳይሆን በእኛ በኩል ያለው ስራ ምን እንደሚመስል። ብዙ ጊዜ ሰዎች በእኛ በኩል ያለውን ስራና የመንፈስ ቅዱስን ስራ አዘባርቀውት በእነሱ ባልተሰጣቸው ስልጣን ነገር ግን በመንፈስ ቅዱስ ስልጣን ውስጥ ራሳቸውን አግኝተው ይህንን መንፈሳዊ ተልኮ እና ጉዞ ሲበላሽ እናያለን። በጅማሬው ጥሩ ይጀምርና ይበላሻል። So ዛሬ በዛ መልክ ለመናገር እፈልጋለሁ። So መጀመሪያው ጥማት ነው። ጥማታችን ከውስጥ ወጥቶ መገለጥ አለበት። የምንገልጠው ባለው በእግዚአብሔር ሕያው በሆነ ቅባት። በአሁኑ ሰዓት ቅባት እንደ ምርጫ ሆኖ ሊቀርብ የሚችልበት ዘመን ያለ ነው። ነገር ግን የእግዚአብሔር ቅባት ዓላማው እግዚአብሔር ቅባቱን መሬት የሚያስቀምጠው እንደ ምርጫ ሳይሆን የመጨረሻና የመጀመሪያ ምርጫ ነው። እንደ አማራጭ አይደለም። ከዛ ቅባት ጋር የሚያገናኘን የእኛ ጥማት ነው። እውነተኛ ለእግዚአብሔር ጥማት ያለው እግዚአብሔር ከቅባቱ ጋር ያገናኘዋል። እግዚአብሔር መጽሐፍ ቅዱስ እንደሚለን ምንድን ነው? ልባቸው ለእግዚአብሔር ያልሆኑ ግን እግዚአብሔር በቅባቱ አድርጎ ሲጠራቸው ያልተዘጋጁ ሰዎች ለልባቸው ላላቸው ጥማት አሳልፎ ሰጣቸው ይለናል መጽሐፍ ቅዱስ። እግዚአብሔር የሚሰጠን በልባችን ላለው ነገር ነው። በመሆኑም ያ ለእግዚአብሔር ጥማት ማሳደግ እና ጥማታችን እግዚአብሔር ብቻ በሚሆንበት ጊዜ እግዚአብሔር ወደ ጥማት ወደ ቅባቱ ይመራናል። ምክንያቱም ያ ጥማት ድርቀት ስለሚፈጥር፣ ባዶነት ስለሚፈጥር በውስጣችን የውስጣችንን ድርቀት የሚያረሰርስ፣ የውስጣችንን ባዶነት የሚሞላው የእግዚአብሔር ስልጣን ያለው መንፈስ ቅዱስ ብቻ ነው። So ባዶ መሆን መቻል አለብን። ከራሳችን ባዶ ሆነን በባዶነት በተቃጠለ ምኞት፣ እግዚአብሔርን ብቻ የሚመኝ ምኞት ባዶነታችን ይዘን እግዚአብሔር ጋር መጮህ አለብን። ያ ባዶነታችን ውስጣዊ ነው፣ ነገር ግን የሚሞላው በውጫዊ አሰራር ነው። ወደ ውስጥ ወደ ውጭ ወጥቶ መቃተት አለበት ባዶነታችን። ልባችን ምን ያህል እንደተቃጠለ በውስጥ ማሳየት አለበት፣ በውጭ መታየት አለበት። ብዙ ሰዎች ክርስትና በውስጥ ነው ተብሎ ተነግሯቸው ውጫዊ መቃተትን ሸፍነውት ከዛም በላይ ደግሞ ውጫዊ መቃተትን በሙሉ ያጥፍተውት በውስጥ ያለቅሳሉ፣ በውስጥ ይቃትታሉ። ያ መልስ አያመጣም። በምድር ላይ መደረግ ያለበት ነገር አለ። ባለፈው ጊዜ እንደነገርኳችሁ ዘኬዎስ ኢየሱስን ለማየት በዛፍ ተንጠልጥሎ ከዛም አልፎ ደግሞ የሚደረገውን በአቅሙ ካደረገ በኋላ ኢየሱስ ክርስቶስ አየው። እሱም ብቻ ሳይሆን ስራውና ልቡ ምን ያህል እንደተዘጋጀ አየ። So በመዘጋጀት ስንል ራሳችንን ባዶ በማድረግ ካለንበት ልምምድ አዲስ እንግዳ የሆነ ቦታ ለክርስቶስ ስንል መቀየር አለብን። ያ ነው የዘላለማዊ ሕይወት የመጀመሪያው እርምጃ። አሁን ወደ እናንተ ተመለሱና ምን ያህል ራሳችሁን እና ማንነታችሁን በውስጣችሁ ባዶ አርጋችሁ ያ ባዶነታችሁንና በጥማት የተቃጠለውን የባዶነት ልባችሁን በውጫዊ አካላችሁ በሁሉ ሰው እንዲታይ ምን ያህል ዋጋ እንደከፈላችሁ ራሳችሁን መርምሩ። ምክንያቱም ዋጋ ባለመክፈል በባዶነት ላለመታየት በሰዎች ላይ ህፍረት እንዳይመጣባችሁ ባዶነታችሁን ሸፍናችሁ የምትሄዱ ከሆነ ያ ባዶነት እንዳለ ኖሮ ግን የተዘጋ ልብ ይሆናል። መገለጥ አለበት። መግደላዊት ማርያም ባዶነቷን ሁሉ ነገሯን ይዛ ወደ ኢየሱስ ክርስቶስ መጣች። ጥማቷ በአሰራሯ ተገለጠ። አንድ ምኞት የሆነ ጥማትና ያንን ጥማት የሚገልጥ አሰራር በእኛ ሲገለጥ መንፈስ ቅዱስ ሁሌ ይመጣል። ያንን ያደረገው አብርሃም ያንን አድርጓል። ያለውን ንብረት፣ ያለውን ቤት፣ ያለውን ቤተሰብ በሙሉ ጥሎ ኢየሱስ እግዚአብሔርን ጥማት በስራው አሳይቷል። ምድረ በዳ ገባ። ሙሴ ኃይሉንና ስልጣኑን የፈርዖን የሚተካ የተባለ ሙሴ ጥሎ ጫካ ገባ፣ በረሃ ገባ። ዳዊትም እንደዛው 40 ዓመት ንጉሥ ትሆናለህ ተብሎ በየበረሃው ሲንከራተት ቆየ። ዮሴፍ ደግሞ ህልሙን በእግዚአብሔር ከተቀበለ በኋላ መከራ ውስጥ ገባ፣ ተሸጠ፣ ሞት መጣ። በመቀጠልም የሁሉም ህይወት አንድ ነው። ወደ ኢየሱስም ብንመጣ አንድ ነው እና ይህ ሁሉ ቅዱሳኖች ያለፉት መንገድ እኛ ጋር ሲደርስ ይቀየራል ማለት አይደለም። ማለት ይሄ modern ህይወት አሁን ነገሮችን ቀላል አድርጓልና የእግዚአብሔር ማስተያየት ከእሱ ጋር አብሮ ይለወጣል የሚል ሀሳብ ያለው ሰው መንፈሳዊን አሰራርና መንፈሳዊ ማንነትን ገና ያላወቀ። በሙሴ የነበረው መንፈሳዊ አሰራር ዛሬም አይለወጥም። በአብርሃም የነበረው መንፈሳዊ አሰራር ዛሬ አይለወጥም። ነገር ግን መግቢያው የማንነት ጥያቄ ስለሆነ ማንነታችን የመግቢያው መብት የሰጠን ኢየሱስ ክርስቶስ ነው እንጂ የመንፈሳዊ ስልጣንና አሰራር አልተለወጠም። So ጥማት፣ የልብ መቃጠል፣ የተቃጠለውን ልብ ማሳየት ምንድን ነው? በረሃን ያመለክታል። አንድ ሰው እግዚአብሔርን ለማግኘት በተመቻቸው ቦታ በአባቱ ቤትና በእናቱ ቤት ሆኖ ሊያገኘው አይችልም። በበረሃ መውጣት አለበት። በረሃ ላይ ነው እግዚአብሔር የሚገኘው። አሁንም ብዙ ሰዎች እንደምትሰሙት በተራራ ይወጣሉ፣ እግዚአብሔርን ይማጠናሉ፣ መልስ ያገኛሉ። በዛም በብዙ መንገድ በበረሃ ውስጥ እግዚአብሔር ይናገራል። መንፈሳዊ በረሃ ውስጥ የሚገቡ አሉ። ራሳቸውን ከሰው አግለው በዛ ውስጥ እግዚአብሔርን ይገናኛሉ። ሐዋርያቶች ለክርስቶስ ያላቸውን እምነት የገለጡት ሁሉ ነገራቸው፣ ስራቸውን፣ ቤተሰቦቻቸውን ትተው ኢየሱስ የሚላቸውና የሚሄድበት ቦታ እየተከተሉ ኢየሱስ ክርስቶስን ያላቸውን በመፈጸም ለሱ ሕይወታቸውን አሳልፈው ሰጡ። ለ3 ዓመት ተኩል ያ የሐዋርያቶቹ እንትን በረሃው ነበር። መንፈስ ቅዱስ በስልጣን በውስጣቸው እስኪመጣ ድረስ። የመጀመሪያው ነጥብ የምናየው በበረሃ ውስጥ መውጣት ማለት ውስጣዊ ቃጠሎ፣ ለእግዚአብሔር ያለን ምኞት ወደ በረሃ ማስኬድ አለበት። የእግዚአብሔርን ጥማት በበረሃ ውስጥ ነው የሚያስወጣን። ሁለተኛው ነጥብ የምናገረው ደግሞ ማመን። ማመን ማለት ሊመጣ ያለው ነገር እግዚአብሔር በራእይና በቃሉ ከተናገረን በኋላ እንደሚመጣ አውቆ፣ የት እንደምንሄድ ሳናውቅ እግዚአብሔርን እንደምንገናኝ በማወቅ መውጣት። እግዚአብሔርን በመውጣት ውስጣዊ ያለውን ቃጠሎ ምኞታችንን የምንገልጠው በመታዘዝ ነው። እምነታችን የእግዚአብሔርን መታዘዝ የሚያሳይ ኃይልና ስልጣን ነው። እግዚአብሔር experience ነው፣ ልምምድ ነው። አስተሳሰብ ለውጥ አይደለም። የምኞት አምላክ ብቻ አይደለም። መጀመሪያው ምኞት ቢሆንም ግን ወደ ልምምድ መለወጥ አለበት። እስራኤሎች እግዚአብሔር ቃል የገባላቸውን ነፃነት ከሰጣቸው በኋላ በበረሃ ውስጥ በልምምድ እግዚአብሔር ራሱን አሳወቃቸው። ሐዋርያቶችንም እግዚአብሔር ከመረጣቸው በኋላ ኢየሱስ በልምምድ ማንነቱን አወቁት፣ በልምምድ ደግሞ አስተማራቸው። ዛሬም በዛው መልክ ነው የምንማረው። እግዚአብሔር ያለንን ምኞት በእምነታችን ገልጸን፣ በመታዘዝ፣ ራሳችንን በማዋረድ፣ በረሃ ማለት ማዋረድ ነው፣ ባዶ ማለት ነው፣ ድርቀት ነው ማለት ነው። እግዚአብሔር እንደምናምነው ካሳየነው በኋላ ያ መንገዱ ልምምድ ነው። ወደ በረሃ መውረድ፣ በበረሃ ውስጥ መቃተት፣ ውስጣዊ የተቃጠለውን ምኞታችንን እያወጣን ለእግዚአብሔር ለማሳየት በልምምድ ነው። በጾም፣ በብዙ ነገር መተው ያለብን ዓለም፣ ሌላ ምኞት ያለንን አቁመን ሁሉ ነገር በውስጣችን ያለው ለእግዚአብሔር በሚሆንበት ጊዜ በምኞት ደረጃ now በልምምድ ደግሞ ውስጣዊ ያለውን አንድ ምኞቱን በልምምድ እናወጣዋለን። ያ የሚያሳየው እግዚአብሔርን ታምነን እንደምንቆም ነው የሚያሳየው። መጽሐፍ ቅዱስ እንደሚነግረን በሁሉ ልብህ በእግዚአብሔር ታመን፣ በሁሉ ልብህ በእግዚአብሔር ታመን ይላል። በሁሉ ልብህ በእግዚአብሔር ታመን የሚለው በዚህ በምድረ በዳ ነው፣ ገና ሳናየው በፊት። ነገር ግን በሰጠን ቃል ኪዳን ላይ ጥማት በማድረግ፣ በዛ ጥማት ውስጥ ደግሞ በተቃጠለ ጥማት ውስጥ ሆነን ከእንደገና ከዛም በላይ ደግሞ በልምምድ ውስጥ ወደ በረሃ ገብተን ታማኝነታችንን ስናሳይ ያ የእምነታችን ልምምድ ነው። መጽሐፈ ኢያሱ ምዕራፍ 1 ቁጥር 9 ምን ይላል? በምትሄድበት ሁሉ እግዚአብሔር አምላክህ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደነግጥ ብዬ አዝሃለሁ። ይህ እግዚአብሔር ነው የሚናገረው ለኢያሱ በበረሃ ላይ። So በበረሃ ላይ በምትወጡበት ጊዜ እግዚአብሔር እንደዚህ አይነት ቃል ኪዳኖች የሰጠን ስላለ እግዚአብሔር በሚገለጥበት ቦታ ላይ በእኛ እምነት መጠን ስለሚገለጥ በጽናት እንድንጠብቀው ይነግረናል። So እምነታችን ውጤታማ የሚሆነው በጽናት ነው። So ሁለተኛው ነጥብ የምናገር ያለሁት እምነት ነው። በእምነት በጽናት መቆም። ለምንድን ነው ይህን ያልኩት? እነዚህ ሁሉ መጀመሪያ ምኞቱ፣ ከዛ እምነቱ፣ በመቀጠልም ሌላ ነገር እናያለን። ተደምረው የሚያመጡት ውጤት አለ። ሶስተኛው ነጥብ መናገር የምፈልገው ደግሞ ያለንን የኛ የምንለውን ነገር በሙሉ መተው። አሁን ይህ ጉዞ ነው። በረሃ ውስጥ እያቋረጥን እየሄድን ነው። በዚህ ውስጥ በረሃ ማለት ያለንን እያራገፍን የምንሄድበት ነው። ለተስፋው ቃል መጪውን ለማግኘት የበለጠ ለመውረስ የተሰጠንን ቃል ኪዳን ለመውረስ ያለንን ማራገፍ አለብን። በዚህ በድሮ ህይወት ማንነቱን አጠንክሮ የያዘ ሰው ወይ የያዘች ሴት ከእንደገና ደግሞ የእግዚአብሔርን አዲስ የሆነውን ለመቀበል የሚሮጥ ሰው ሁለቱንም ያጣል። ለዛም ነው እግዚአብሔር የተከፋፈለ ምኞት በልባችን እንዲቆይ የማይፈልገው። ለዛም ነው እግዚአብሔር በምድረ በዳ የሚያወጣን፣ በአንድ ምኞት ውስጥ እና በአንድ እምነት ውስጥ እንድናድግ ስለሚፈልግ። ከዛም ደግሞ በዛ አርቆ ከነበርንበት ህይወት እንደማንመለስ አርቆ ለመውሰድ ስለሚፈልግ ያለንን ሁሉ ነገሮች ክደን እሱን ብቻ እንድንከተል፣ በምድረ በዳ እንድንሄድ፣ ያለንን ነገር ሁሉ እንድንተው የሚጠይቀን። ያ የሚያሳየው ክርስቶስ ብቻውን የህይወት ምንጭ ነውና እኛ ደግሞ ለዛ የህይወት ምንጭ ምንም አይነት ውክልና ወይ ደግሞ እርዳታ ለክርስቶስ ማድረግ ምንችል ብቃት የሌለን ስለሆንን ወደዛ ህይወት ምንጭ የምንመጣው በባዶነት ነው። ምንም አይነት ነገር ይዘን አንመጣም። ባዶ ሆነን በምድረ በዳ አልፈን ውስጣችን በባዶነት የተቃጠለ እሱም ብቻ የሚመኝ ሆነን የምንቀርብበት ይሆናል። ዋናው ዓላማው የዛሬው ትምህርት ምንድን ነው? እንዴት ውስጣዊ የሆነው ምኞት እግዚአብሔርን ለማየት ሁሉ ሰው የሚጓጓበት፣ የእግዚአብሔር መንግስት ውስጥ በህይወት እያለን መግባት የምንጓጓበትን ነገር፣ ነገር ግን የብዙዎች ምኞት በሚፈልጉ ደረጃ ሳይገቡ ወይ ደግሞ ጊዜ ወስዶ አሰልቺ መንገድ እንዲሄዱ ስለሚያደርጋቸው ዛሬ የማሳየው ነገር ይሄ እርግጠኝነት ባለው መንገድ የእግዚአብሔርን presence፣ የመንፈስ ቅዱስን ህልውና የምንወርስበትና ሁሌ ከኛ ጋር የሚሆንበትን መንገድ ነው step by step የማሳየው። So የባለፈውን ህይወታችን ውስጥ ያለንን ንብረትና ሁሉ ነገር ትንሽም ብትሆን መተው። ምድረ በዳ እሱ ነው። ሁሉን ነገር ያራቁተናል ባዶ እስክንቀር ድረስ። እስራኤሎች ወደ ተገባቸው ቃል ኪዳን ቦታ ለመግባት 40 ዓመት የወሰደው ውስጥ ያለውን ማንነታቸው፣ የድሮ ማንነታቸው እንዳለ እዛ መግባት ስለማይችል ተቀርፍፎ እንዲወጣ 40 ዓመት ወሰደ። እኛም ደግሞ አንድ ቦታ ነው የተጠራነው። ወደ መስቀሉ ሂዱ ነው የተባልነው። ይሄ መንገድ ደግሞ የመስቀሉ መንገድ ነው። መስቀሉ ላይ ስንደርስ የምንቸነከርበት የራሳችን መስቀል አለ፣ ክርስቶስ መስቀል። መስቀሉ ላይ የድሮ ማንነታችን ሳይሰቀል የክርስቶስን ሕይወት መቀበል የለም። So ኢየሱስ ክርስቶስ መንገድ ነው ማለት ነው። ወደ መስቀሉ የምንሄድበት መንገድ አለ። ከዛ በኋላ ደግሞ ከመስቀሉ በኋላ ደግሞ ድርሻ መንገድ አለ፣ መዳረሻ መንገድ አለ። ብዙ ሰዎች ክርስቶስ ማንነቱን አውቀው በመስቀሉ ላይ ለመሰቀል ያለውን ችግር ግን ሊወጡት በማይችሉት ደረጃ ያራዝሙታል። መስቀሉ ላይ ደርሰው መስቀሉ ላይ ለመሰቀልም ጊዜ ይወስዳል። የእግዚአብሔር መንግስት የሚገባው በጣም በ voluntarily ነው። በጉልበት እግዚአብሔር ገፍቶ አያስገባንም። አንድ ሰው ራሱ ትክክለኛ ready ሲሆን፣ ተዘጋጀው እና ህይወቴን አሳልፌ እሰጣለሁ ለክርስቶስ በሚልበት ደረጃ ካልደረሰ ወይ ካልደረሰች እግዚአብሔር እያንዳንዳችንን ጎትቶ መስቀል ላይ አይቸነክረንም። ኢየሱስ ክርስቶስ ያለው ግን እሱ በህይወት አልፎ ዘላለማዊ ህይወቱን በእግዚአብሔር የተቀበለው፣ እኛም ደግሞ በኢየሱስ ባለፈበት መሄድ አለብን። ኢየሱስ የሕይወት መንገድ ነው ስንል ኢየሱስ ያለፈበትን መንገድ መጓዝ አለብን። ብዙ ሰዎች ይሄ እንደ ትምህርት የሚያዩት ከሆነ ተሳስተዋል። ይሄ እያንዳንዳችን መዳረሻ ነው። በዚህ መሬት ላይ የእግዚአብሔርን ሕይወት አንድ ሰው ካላወቀ በጥንቱ በተረገመው ከክርስቶስ በፊት ላለው በኃጢአት ውስጥ የሞተው ሕይወቱን ተሸክሞ ወደ ሞት እየሄደ ነው። ነገር ግን ክርስቶስን እፈልጋለሁ፣ ክርስቶስ ሕይወት ይሰጠኛል፣ የእሱን ሕይወት መውረስ እፈልጋለሁ፣ አሁን ክርስቶስ በሕይወት እንዳለ አምናለሁ ቃሉን ብሎ ለሚናገር ሰው መንገዱ ይሄ ብቻ ነው። በምድረ በዳ አልፎ መስቀሉ ላይ ሕይወቱን መቸንከር አለበት። ኢየሱስ ክርስቶስ እስከ ጎልጎታ ተራራ መስቀሉን ተሸክሞ እንደሄደ በዚህ መልኩ ነው ወደ መስቀላችን የምንሄደው። መስቀላችን ላይ እስከምንደርስ ያለው ጊዜ አንዳንድ ሰው በአንድ ቀን ሊደርስ ይችላል። አንዳንድ ሰው እድሜ ልኩ ሊደርስበት ይችላል። በስቃይና በምድረ በዳ ሊያሳልፈው ይችላል። ከክርስቶስ ጎን የተሰቀለው በአንድ ጸሎት ከኢየሱስ ጋር ህብረት አደረገ። ሙሴ 40 ዓመት በበረሃ ተንከራተተ። ዳዊት የወጣትን ዕድሜነቱን በበረሃ ነው ያሳለፈው። ይህ በረሃ መንገድ አጭር ለማድረግ ዛሬ የምሰጣችሁ ይሄ ነው። እግዚአብሔር የሚወደው ልጅ አንዱን አስበልጦ አንዱን የሚያሳንሰው ልጅ የለውም። የእኛ ፍቅራችን ለእግዚአብሔር ያለውን ግን እያንዳንዳችን የተለያየ ነው። ለእኛ ለእግዚአብሔር ያለን ፍቅር እግዚአብሔር ጋር ለመድረስ ያፋጥነዋል። የቀዘቀዘ ፍቅር ካለን እግዚአብሔር ጋር የምንደርስበት ጊዜ ረዥም ይሆናል። የበረሃው መንገድ ረዥም ይሆናል። የእስራኤሎች 40 ዓመት በበረሃ መጓዛቸው የአመፃቸው ልክ ነው። በአንደኛው ቀን ታማኝ ሆኖ ቢገኙ ኖሮ በአንድ ቀን ወደ ቃል ኪዳን መሬት ይገቡ ነበር። So ዛሬ የእግዚአብሔር መስቀል ህያው ነው። የእግዚአብሔር መስቀል የእኛ የበረሃችን መዳረሻ ነው። የድሮ ማንነታችንን፣ የሰይጣንን የወገነ ማንነታችንን፣ ሞት ስልጣን ሆኖ የሚገዛው ማንነታችንን መስቀል ላይ ቸንክረን በኢየሱስ ክርስቶስ መንፈሳዊ ስልጣን ያለው ህይወት ውስጥ ለመግባት በመስቀሉ ላይ ማለፍ አለብን። So ሁሉ ነገር መተው አለብን። ሁሉን ነገር ለመተው ከባድ ነው። ለዛ ነው መስቀሉ ለእኛ የተሰጠን። መስቀሉ ነው የሚያስችለን ሁሉን ነገር ትተን እንድንመጣ። የመስቀሉ ስልጣን እሱ ነው። ሞት ኢየሱስ ክርስቶስ አሸንፎታል። ማናቸውም ሰው ከሴት የተወለደ ሞትን አሸንፎ ከዚህ መሬት የወጣ ማንም የለም። አንዳንዶቻችሁ በአሁኑ ሰዓት በመንፈሳዊ ስልጣን ውስጥ ሳይሆን፣ በእምነት ውስጥ ሳይሆን፣ በሃይማኖት ውስጥ ያላችሁ ምን አይነት evidence አለ ኢየሱስ እንዳሸነፈ ብትሉኝ፣ መጽሐፍ ቅዱስ የተጻፈው በሙሉ evidence። ሐዋርያቶች የሰሩት ኢየሱስ የቀጠለውን አገልግሎት ነው የቀጠሉት። ከሐዋርያቶቹ በኋላ ደግሞ እስካሁን ድረስ በኢየሱስ አገልግሎት እየቀጠለ የመጣ ነው። ኢየሱስ ያደረገው ነገር በሙሉ እየሆነ ነው። በሕይወታችን ምስክር ነው። የአጋንንት ስልጣን እየተሻረ፣ ፈውስ እየመጣ፣ በረከትና ጸጋ በአዲሱ ሕይወት ውስጥ በእግዚአብሔር ውስጥ እየሞላ የምንተላለፈበት መሆን እኛም ምስክሮች ነን። ኢየሱስ ክርስቶስ ሕይወት ነው ስንል ያ ነው የሕይወቱ ምስክርነት። በእኛ ውስጥ ያለው ሕይወት፣ በሞት ላይ ያለው ስልጣን፣ ሞትን የመሻር ስልጣን፣ ያ ነው ክርስቶስ ማለት ዛሬም በሕይወታችን የሚታየው። So ምን ማለት ነው? መስቀሉ ላይ ሁሉ መልስ አለ ማለት ነው። መስቀል ላይ ስንደርስ፣ በረሃውን አቋርጠን መስቀል ላይ ስንደርስ፣ እስራኤሎች ወደ ተገባላቸው ቃል ኪዳን ቢገቡ ጊዜ ማርና ወተት የምታፈሰው መሆኗን ሲያዩ everything እግዚአብሔር የተናገረውን ወረሱ። እኛም ደግሞ መስቀሉ ላይ ስንደርስ በሽታ፣ እስራት ሁሉ ይረግፋል። የኃጢአት ኃይሎች በሽታ፣ ሞት ናቸው። የኃጢአት ኃይል በሞተ ሰው ላይ ስልጣን የለውም። መጽሐፍ ቅዱስ እንደሚናገር መስቀሉ የኛ ሞት ያለበት ስለሆነ የሞት ስልጣናት በሙሉ ኃጢአት፣ በሽታ፣ ሞት በአጠቃላይ እዛ ላይ ያበቃል፣ ሞት ላይ ያበቃሉ። So ከሞት በኋላ ያለው አዲሳን ፍጡራን ብሎ ይጠራናል። አዲስ ፍጡራን ማለት መስቀሉን ተሻግሮ የዚህ ህይወት የመጨረሻው ምድራዊ ህይወት የሚያበቃው መስቀሉ ላይ ነው። አንድ ሰው ኢየሱስን ሳያውቀው ራሱ ቢሞት ኢየሱስ ክርስቶስን ሳያልፍ ዘላለማዊ ህይወቱን አይጀምርም። So መስቀሉ በህይወት ተገናኝቶ ያድነዋል ወይ ደግሞ መስቀሉ ከሞት በኋላ ይፈርድበታል። ኢየሱስ ክርስቶስ የሁሉም ጌታ ነው። ኢየሱስ ክርስቶስ በፍርድ ጌታ ነው። ኢየሱስ ክርስቶስ በህይወት በመስጠት ጌታ ነው። So ዛሬ ምርጫው አዲስ ፍጡራኖች በክርስቶስ ለመሆን። ይሄ ነገር በትምህርት የሚሰጥ ሳይሆን ዛሬ ማሳየት የምፈልገው practical ክርስቶስን የመንፈሳዊ ስልጣን በውስጣችን ያለው ምኞት ጋር ሲገናኝ እኛን አዲስ ሰው አድርጎ ወደ ስልጣን የሚያሸጋግረውን መንገድ ነው የማሳየው። አዲስ ህይወት ምንም አይነት ጭንቀትና ምንም አይነት የዓለም መሪር ህይወት የሌለበት አዲስ ህይወት የሰውነት ሳይሆን የመንፈስና የሰውነት ምድራዊ ህይወት ባህሪ ያለው ዘላለማዊ የሆነ አዲስ ህይወት ሁሉን የሚያዝ ከሞት በታች ያለው ከክርስቶስ የመጨረሻ ስም በዚህ ህይወት ላይ መስቀሉ ነው ብያለሁ። ከስሙ በታች ያለ ነገር በሙሉ የሚታዘዘው ማለት ለእኛ የሚታዘዝ ኢየሱስን አንድ ሰው በሞቱ በመስቀሉ ላይ አንድ ሰው ከተገናኘ፣ በህይወቱ በመንፈስ ህይወቱ ኢየሱስን ከተገናኘ ከዛ በኋላ የኢየሱስ ክርስቶስ ስልጣን በሙሉ የታጠቀ ነው ማለት ነው። መጽሐፍ ቅዱስ ኢየሱስ ክርስቶስ ታማኝ ሆኖ ይህን ዓለም ሲያሸንፍ እግዚአብሔር አባት ያለውን ስልጣን በሙሉ ለኢየሱስ ነው የሰጠው። ኢየሱስ ደግሞ የተሰጠውን ስልጣን በሙሉ ለሱ ተከታዮችና በእሱ ጋር አንድ ህብረት ያላቸው ሰዎች ጋር አሳልፎ ነው የሰጠው። So ዛሬ ትምህርታችን እግዚአብሔር እንዴት አድርገን እንደምናየው፣ በህይወታችን ተሃድሶ እንዴት እንደምናመጣ፣ መንፈሳዊ ስልጣናት እንዴት አድርገን እንደምንወርስ ነው የምናየው። ሮሜ ምዕራፍ 8 ቁጥር 28 ይላል፣ እግዚአብሔርንም ለሚወዱት እንደ ሐሳቡም ለተጠሩት ሁሉ ለበጎ እንዲደረግ ሁሉ ነገር ለበጎ እንዲደረግ እናውቃለን። እግዚአብሔርን የተጠሩት እነማን ናቸው? ይህንን ጉዞ የተጓዙ እነዚህ ሰዎች የተጠሩትና የእግዚአብሔርን በጎ ነገር በሙሉ የወረሱ ጉዟቸውን ተጉዘው በመጨረሻም ህይወታቸው በመስቀሉ ላይ የቸነከሩ ለክርስቶስ ህብረት ሲሉ ነው ማለት ነው። ይሄ የአስተሳሰብ ለውጥ አይደለም። በዚህ በ physical transform የምናደርግበት መንገድ ነው። በዚህ ስጋዊ ነገር ውስጥ መንፈሳዊ ለውጥ የሚመጣበት መንገድ ነው። እግዚአብሔር መንግስት ተከፍቶ የምናይበት ነው። እስጢፋኖስ በድንጋይ ሲወገር መንግስቱ ሁሉ ተከፍቶ እንዳየው ስልጣንን የሚከፍት ነው። የእግዚአብሔርን ድምፅ የሚሰማ ስልጣን የሚሰጥ ነው።
ኢየሱስ ክርስቶስ በጎቼን ሁሌ አናግራቸዋለሁ፣ ድምፄን ያውቃሉ የሚሉበት ቦታ ነው። አንድነት ነው። እኔና አባቴ ህብረት አለን እና እነሱም ደግሞ በዚህ ህብረት ውስጥ ይገባሉ ብሎ ኢየሱስ የተጸለየ የተናገረው ነገር በዛ ህብረት ውስጥ የገባንበት ነው። ኢየሱስ አባቱን እንደሚያናግረው ሁሉ እኛም በዛ ህብረት ውስጥ አንድ የሆንበት ህብረት ነው። ማለት እንሰማለን፣ እናያለን። ኢየሱስ ያለው ነገር በሙሉ ለእኛ ይከፈታል። ይሄ ከህይወት ካለቀ ብቻ ሳይሆን አሁን የሚሆን ነገር ነው፣ እየሆነ ያለም ነገር ነው። ይህንን የምለው ትንሽ ሌሎች ሰዎች ሌላ መንገድ ላይ ያዩታል፣ ግን የሚሆነው ነገር ምንድን ነው? የመጀመሪያው መመንጠቅ ነው። እኩል ነው። የመጀመሪያው መመንጠቅ ጋር እኩል ነው experience። አዲስ መወለድ፣ አዲስ ፍጡር መሆን መመጠቅ ነው። እንዴት ነው መመጠቅ የሚሆነው? ጳውሎስ ምን አለ? በዚህ ድንኳን ውስጥ እኔ ወጥቼ ክርስቶስ ገብቷል። የት ነው ጳውሎስ የገባው? ሰው የመውጣትና ክርስቶስ በዚህ መሙላት እኛን አዲስ ሰው የሚያደርግበት የ physical ለውጥ ነው። መመጠቅ ማለት ነው። ወደ እግዚአብሔር መንግስት መመጠቅ ማለት ነው። የመጀመሪያው መመጠቅ። So ጳውሎስ እኔ በዚህ ድንኳን ውስጥ ከአሁን በኋላ አልኖርም፣ ክርስቶስ ነው የሚኖረው አለ። ያ ለውጥ የአስተሳሰብ አይደለም፣ physical transformation ነው። ለምንድን ነው ይህንን የማስተምረው? ይህን ነገር ሰዎች አውቀው መንገዱን ተከትለው ከሄዱ ለሁሉም ቅዱሳን የሆነው ነገር ስለሆነ ለእነሱም ይሆናል፣ ለእናንተም ይሆናል። መዝሙረ ዳዊት 46:10 አነባውና እጨርሳለሁ። እረፉ፣ እኔ አምላክ እንደሆንኩ እወቁ፣ በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። እግዚአብሔር የተባረከ ይሁን። እግዚአብሔርነቱን የምናውቀው በመስቀሉ ነው። ከዛም አልፈን ደግሞ እናርፋለን። መስቀሉ ላይ ማረፍ ማለት ሞት ነው። ለዚህ ዓለም መሞት ነው። ከዛም አልፎ ምን ይሆናል? እግዚአብሔር በሰማይ አምላክ እንደሆነ በአሕዛብም መካከል ከፍ ከፍ እላለሁ፣ በምድር ላይም ከፍ ከፍ እላለሁ። ማለት ክርስቶስ ይነግሳል። በእኛ ውስጥ ሆኖ ክርስቶስ ይነግሳል። የምድርን በሙሉ አምላክ ይሆናል። እንዴት? በዚህ በነገርኳችሁ መንገድ። ለዛም ነው ክርስቶስ ብቸኛ ወደ እግዚአብሔር የመውሰያ መንገድ ያደረገው እሱ ነው። So ይሄ መልእክት እንደሚባርካችሁ ተስፋ በማድረግ ይህንን መልእክት ከሰማችሁ ወደ መጽሐፍ ቅዱስ ሂዱና መጽሐፍ ቅዱስ የሚናገረውን እንደ ሕያው ቃል ልባችሁ ውስጥ ከወሰዳችሁት ያ ምኞት፣ የሚቃጠል ምኞት ይፈጠራል። ከዛም በኋላ ሕያው የሆነ ህብረት አግኝታችሁ ወደዛ ሕያው ህብረት ከገባችሁ ያ ደግሞ የእናንተ ምድረ በዳ ነው። የመታዘዝ እምነት የሚያድግበት በዛ ነው። ያለ ሰው ቅባት የእናንተ ነፃነት፣ የእናንተ ባርኮት አይመጣምና ወደ ቅባት ባለው ሕያው ህብረት ውስጥ መቀላቀል ያስፈልጋል። ከዛም በዛ ህብረት ውስጥ እምነታችሁ እያደገ ሲመጣ ራሳችሁን ባዶ እያደረጋችሁ ለክርስቶስ እያዘጋጃችሁ ስትመጡ ያ ባዶነት የሚጠናቀቀው በመጨረሻ በሞት ነው፣ በመስቀል ላይ መሰቀል። ከዛ በጥምቀቱ ደግሞ አንድ በመሆን በሞት ውስጥ ከዛ አዲስ ህይወት ይፈጠራል በመንፈስ ውስጥ። የአዲስ ህይወት ጌታ ኢየሱስ ለእኛ የሰጠን ነው። እግዚአብሔር የተባረከ ይሁን። ስላዳመጣችሁኝ። ይህ ፕሮግራም የባረካችሁ ከሆነ እንትን አድርጉት፣ subscribe አድርጉ እና ደግሞ በዚህ ብዙ አገልግሎት ስላለ መገልገል የምትፈልጉ ሁሉ ለመገልገል ከፈለጋችሁ contact አድርጉን። ይህንን መልእክት ደግሞ ለብዙዎች እንዲስፋፋ ስለምንፈልግ subscribe አድርጉ፣ share አድርጉት። ጌታ ይባርካችሁ። Thank you.